የአምቦ ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ከዚህ ቀደም በከተማው ይታይ የነበረውን የንጹህ መጠጥ ውሃ ችግር ለመፍታት ባለፉት ዓመታት በተሰሩት ስራ የከተማዋን የንጹህ መጠጥ ፍላጎት 100% ማዳረስ መቻሉን የገለጸው። የከተማዋ የንጹህ መጠጥ ውሃ ችግር 100% መመለስ ደግሞ ለከተማዋ ነዋሪዎች ደስታን ፈጥሯል።
የአምቦ ከተማ በአሁኑ ጊዜ በጥሩ ሁኔታ በተዘጋጀ የውሃ ኃይል ያለ ችግር ውሃ እየጠጣን ነው ያለነው። ምንም አይነት የውሃ ችግር የለብንም በአሁኑ ጊዜ።
በከተማው ውሃና ፍሳሽ አገልግሎት የተሰራው ስራ ለሌሎች ተቋማትም አርአያ እንደሚሆንም ነው የተገለጸው።
በአምቦ ላይ ቀደም ሲል አዳዲስ ፕሮጀክቶች ቢገቡም ተጀምሮ አያልቁም። ይሄ ግን ምሳሌ ሆነዋል። በዚሁም እንደዛው የተጀመሩ ፕሮጀክቶች ደግሞ የሚመጡት ኮንትራክተሮች ከዚህ ተምሮ በአጭር ጊዜ ውስጥ በውሉ መሰረት ቢያጠናቅቁ በጣም ደስ የሚል፣ ህዝቡ የሚፈልገው ይሄ ነው።
አምቦ ላይ እንደ ትልቅ ልምድ የወሰድነው የውሃ ለማስገባት በአሁኑ ጊዜ ከውጭ ሀገር የሚገባ እቃ ነው፣ የውሃ ቆጣሪ እና አክሰሰሪዎቹ። እነዚህን ለማስገባት ከፍተኛ የውጭ ምንዛሪ የሚያስፈልግበት ደረጃ ላይ ነው ያለው። ነገር ግን እነሱ የተለያየ ምግባረ ሰናይ ድርጅቶችን በማስተባበር ይህን ቆጣሪ በእነሱ በኩል እንዲሸፈን አድርጎ እነዚህ ሰዎች ተጠቃሚ መሆን። በነገራችን ላይ ሀገራችን ላይ የውሃ ክፍያ የለም፣ የአገልግሎት ክፍያ ነው ያለው። ያቺ የአገልግሎት ክፍያ ደግሞ ትንሽ ናት። ውሃ ለማስገባት ነው የሚከብደው እንጂ በእኛ በኩልም ይሄን ነገር ትልቅ ልምድ ስላገኘን የምንሄድበት መሆኑ።
200,000 የሚሆነውን የአምቦ ከተማ ነዋሪ የንጹህ መጠጥ ውሃ ችግር ለመፍታት ባለፉት ዓመታት በርካታ ስራዎች ሲሰሩ እንደነበርም የጽሕፈት ቤቱ ኃላፊ አቶ ዳባ አራርሳ ገልጸዋል።
እንግዲህ ካለፈው ብዙ ነገር ተምረን ወደፊት ደግሞ ብዙ እንሰራለን የሚል ግምት አለኝ። ውሃ ብቻ ለሁሉም ሰው ነው። ሁሉም ሰው ውሃ ማግኘት አለበት፣ ድሃም ሀብታም ምንም ሳንል። ስለዚህ በእኛ አካባቢ ችግሩ ምንድን ነው? ውሃ ማግኘት ያልቻሉ ሰዎች ድሃዎች አሉ፣ የድሃ ድሃ የሚባሉ አሉ። በአሁኑ ጊዜ ስራ ጀምራል። ወደፊት ደግሞ በዚህ አመት ወደ 600 የሚሆኑ ድሃዎችን መልምለን ውሃ ነጻ ልናስገባቸው። ነጻ ማስገባት ማለት ምንድን ነው? ውሃ ነጻ ጠጣሉ ማለት አይደለም። ማስገባት ስላልቻሉ ውሃ አስገብተን በቁጠባ ተጠቅሞ እንዲጠቀሙ ነው።